ሆይ በክርስቶስ ኢየሱስ ስም እናመሰግናለን። ተመስገን፣ እናከብርሃለን። ክብር ላንተ ይሁን። እግዚአብሔር አምላክ ሆይ ዛሬም እንደተለመደው በሰዎች ዘንድም ልማድ እንደሆነው ከአንተ ጋር ልንነጋገርና ልንወያይ አንተንም እንዳንተነት ልናደንቅህና ልናከብርህ ዛሬ አሁን ይህን ቀን ዋጅተናል። ይህን ቀን ቀድሰናል። በክርስቶስ ኢየሱስ ስም የተቀደሰ ይሁን። የማያስፈልግ የማይጠቅም ከንቱ የሆነ ነገር አንተን የማያከብር ነገር ሁሉ በክርስቶስ ኢየሱስ ስም ይራገፍ። በጎነትህና ምሕረትህ ይቅደመን። ክፉዎች በኢየሱስ ክርስቶስ ስም እቅዳቸውና ፕሮግራማቸውን አፍርሰናል። አሁን ይፍረስ። ለዘላለም እንባርካለን። ተባረክ። እግዚአብሔር ሆይ የጥበብንና የመገለጥን መንፈስ ሙላብን። የዘላለሙ ሐሳብህ አስደናቂውና አስገራሚው ፕሮግራምህ በኢየሱስ ክርስቶስም ለእኛ የተገለጠ ይሁን። ክብሩን አንተ ውሰድ። እናመሰግንሃለን። ተመስገን። እናመሰግንሃለንና ተመስገን። ክበር እግዚአብሔር ሆይ ክበር። እግዚአብሔር ክበር። እግዚአብሔር ተመስገን። ሁላችን በደምህ ሸፈንኩ፣ በመንፈስ ቅዱስ እሳት ቀጠልኩ። መናገርና መስማት የሚያስችለው ጸጋህ ለሁላችንም ይብዛልን። ክብሩን አንተ ውሰድ። በኢየሱስ ክርስቶስ ስም ጸለይን፣ አሜን። ገላትያ 3 25ኛውን ቁጥር አንብበን።
እምነት ግን መጥቷልና ከእንግዲህ ወዲህ ከሞግዚት በታች አይደለንም።
አሁን የምናወራው ከእንግዲህ ወዲህ ከሞግዚት በታች አይደለንም የሚል ነው። ከእንግዲህ ወዲህ ከምን በታች? ከሞግዚት በታች አይደለንም ይላል። አንድ የመጣ ነገር ስላለ ነው። ከሞግዚት በታች አይደለንም ነው የሚለው። ጳውሎስ ይህንን ትምህርት ሲያስተምራቸው ምናልባት ምዕራፍ 1 ላይ እየተናገረ ያለው አለ። ምዕራፍ 2 ደግሞ ሲገባ ስለ ራሱ የተወሰነ ነገር ይናገራል። ስለ ጴጥሮስም የተወሰነ ነገር ይናገራል። ከዚያ ምዕራፍ 3 ይገባል። ምዕራፍ 3 ይገባና እነዚህ የገላትያ ሰዎችን ግራ ያጋባው ወይም ያስቸገረው ነገር ምን እንደሆነ መናገር ይጀምራል። ምንድን ነው ችግራችሁ ይላቸውና መንፈስን የተቀበላችሁበት ድንቅ ነገር እግዚአብሔር በእናንተ ሲያደርግ የነበረው እናንተም መከራ የተቀበላችሁለት ነገር ምንድን ነው? በምንድን ነው ያገኛችሁት? እያለ ይጠይቃቸዋል። ይህን እየጠየቀ እየተናገረ ይመጣና ከዚያ በኋላ ሁለት ነገሮችን እያወዳደረ ይናገራል። አስቀድሞ የነበረውን ግን ሞግዚት ተብሎ የተጠራውን ሕግ ነው የሚነግራቸው። ምዕራፍ 3 አይታችሁት ከሆነ ማለት ነው። ሕጉን ጠቀስ ያደረግና መልሶ ግን ሕጉን ይተውና የተስፋውን ቃል መናገር ጀመረ። የተስፋው ቃል እንዴት እንደሆነ፣ ከሕጉ በፊት የተስፋው ቃል እንደነበረ፣ የተስፋው ቃል ደግሞ ለምንና እንዴት እንደተነገረ እየዘረዘረ ለአብርሃምና ለዘሩ እንደገናም የምድር ወገኖች በዘርህ ይባረካሉ እየተባለ የተሰጠውን የተስፋ ቃል እየተናገረ መጣ። ነገር ግን ሕጉ ይሄንን የመጣውን የተስፋ ቃል የሚሽር አይደለም ይላል። የሚሽር አይደለም። የተስፋውን ቃል የሚሽር መስሏችሁ ከሆነ በሕግ ተመስርታችሁ የምትሰቃዩት እንደዚያ አይደለም እያለ ምዕራፍ 3 ይህንን እያለ ይመጣና ይህ ሕግ የተሰጠው ይላል እምነት እስኪመጣ ድረስ ነው ይላቸዋል። እምነት እስኪመጣ ድረስ ነው የተሰጠው፣ ማዳረሻ ነው ይላል። እናም ከዚያ ምንድን ነው ይላቸዋል? ሞግዚት ነው ይላቸዋል። ስለ ሞግዚት ታውቁ ከሆነ ማለት ነው። ምንድን ነው? ሞግዚት ነው ይላቸዋል። ሞግዚት ነው፣ ይሄ ነገር ሞግዚት ነው። እናንተ አላወቃችሁትም። ወደ ክርስቶስ የሚያደርስ ምንድን ነው? ሞግዚት ነው ይላቸዋል፣ ሕግን ማለት ነው። እነሱ እንግዲህ አጥብቀውና የሚያዋጣን እሱ ነው፣ ከሱ ውጪ ምንም የለም ብለው የሚናገሩለት ነው። እንሞትለታለን የሚሉት ነው እንግዲህ ሕግ የሚባለው ነገር ማለት ነው። አይደለም ሞግዚት ነው ይላቸዋል። ስለ ሞግዚት ትንሽ እናውራ። ሞግዚት ምናልባት ታውቃላችሁ ወይ የሚለው ነው። ሞግዚት ሲባል ማለት ነው። ሞግዚት የሚባለው በአጠቃላይ ማለት ነው ሙያተኛ ማለት ነው። ሞግዚት ወይም በገንዘብ ተቀጥሮ የሚሰራ ማለት ነው። እሱ የሚፈልገው እሱ የሚጠብቀው ገንዘቡን ነው።
ነገር ግን ይህንና ያንን ታደርጋለህ ተብሎ ነው የሚሰጠው ወይም የሚዋዋለው ገንዘቡን። ለምሳሌ ልጆችን ትጠብቃለህ ወይም ልጄን ትጠብቃለህ፣ ልጄን ትንከባከባለህ፣ ልጄን ትይዛለህ ተብሎ እኔ ደግሞ ይህን ያህል እከፍልሃለሁ ተብሎ የሚገባ ነው ሞግዚት። በየትኛውም በተቋም ደረጃም በግለሰብ ደረጃም ይሄ ነው ስራው። እና ይሄ ሰው ወይም ይሄ ሞግዚት የሚባለው ግን ከባድ ከባድ አስቸጋሪ ባህሪያት አሉት። አንደኛው የልጁን ማለት ነው ወይም የተሰጠውን አደራ መንከባከብ አይደለም አላማው፣ መንከባከብ አይደለም። አመጋገቡን ይተቻል፣ ባህሪውን ይተቻል፣ ይመረራል፣ ይበሳጫል። ግን ደሞዝ ነውና ግን ይጠብቃል። ምን እያለ እየተበሳጨ። እንደገና ሌላ ሰው ካገኘ ደግሞ ስለ ልጁ ምናልባት appetite ኡ ክፍት የሆነ ልጅ ከሆነ አቤት ሆዱ ይላል። እንደገና ደግሞ ተጫዋች ልጅ ከሆነ ደግሞ ንቁ ልጅ ከሆነ ደግሞ አስቸጋሪነቱ ጸባዩን ይናገራል። እንዲያም ካለ ማለት ነው ይቀጣል፣ ይቀጣል። ቀጥሎ ደግሞ ሞግዚት ማለት ነው ልጁ ካስቸገረው ማለት ነው አቅፎ ይዞ እዚህ ውስጥ ይቆነጥጣል። ገብቶሃል? እየቆነጠጠ ግን አንተ አታይም። ረር ብሎ ያለቅሳል። ከዚያ በኋላ ህፃናት ምናልባት በሰራተኛ ስላላሳደጋችሁ አታውቁትም። በጣም ምርር ብሎ ነው የሚያለቅሰው ልጁ ታውቃለህ። ግን እሷ ከውስጥ ገብታ እየቆነጠጠች ነው፣ ወይም እሱ ማለት ነው። በአጠቃላይ የሞግዚትን ባህሪ ነው አሁን እያወራላችሁ። ሞግዚት አደገኛ ነው። በቃ እድሉንና አጋጣሚውን ካገኘ ደግሞ ይቀጣል። በምግብም ይቀጣል፣ በበትርም ይቀጣል፣ በፈለገው መንገድ ይቀጣል። እና ሞግዚት ያን ነው። ለራሱ ይበላል ግን አያበላም። በጣም ከባድ ነው። እናም ይሄንን ምንድን ነው ይለዋል ሞግዚት ወደ ማን የሚያደርስ? ወደ እናት የሚያደርስ፣ እናት እስክትደርስ፣ እናት እስክትመጣ ወይም እናት በሌለች ሰዓት ሊጠብቅ የሚችል ሞግዚት ነው ይላል። ማን? ህግ ማዳረሻ ነው። ህግን ካገኛችሁት እንግዲህ ህግ ይህንን ይመስላል ባህሪው ይላል። ይሄን አሁን ግን እምነት መጥቷል ይላል። ምን መጥቷል? እምነት መጥቷል። ከእንግዲህ ወዲህ ብሎ ነው የሚወስነው። ይኸው ተመልከቱት። ከእንግዲህ ወዲህ ከሞግዚት በታች ከእንግዲህ ወዲህ ይሄ ሞግዚት እየተጫወት ነው እንመጣለን እስከ ታች ድረስ። ይሄ ሙሉ መጽሐፉ ሞግዚትን ጥሩ አድርጎ የሚያሳየን ነው። ሙሉ መጽሐፉ ማለት ነው ከምዕራፍ 1 እስከ 6ኛው ምዕራፍ ድረስ። ከእንግዲህ ወዲህ ከሞግዚት በታች አይደለንም። ከሞግዚት በታች አይደለንም። እንደገና ሞግዚት የሚያሳድገው ልጅ ወይ ድንገት ወድቆ ይቆረጣል፣ ወይ የሆነ አካሉ መጉደል ይገጥመዋል። ሞግዚት በጣም አስቸጋሪ ነው። ብዙ ነገር ይገጥመዋል ማለት ነው። በሞግዚት የሚተዳደር ልጅ የሚፈለገውን ነገር አያገኝም፣ የሚገባውን ነገር አያገኝም። ይሄ የተረጋገጠ ነገር ነው። ለምን? ሙያተኛ ነው ሞግዚት። ህግስ ምንድን ነው ስራው ነው? እዚያ ጋር ህግ ይህንኑ የሚመስል ነገር ነው የሚያደርገው። አንተን የሚያግዝህ ቅንጣት ታክል ነገር የለም። እንዳትበላ ይከለክልሃል። ስትበላ ደግሞ ይቀጣሃል ወይ ያስቀጣሃል። ስትሄድ ይከለክልሃል። ከሄድክ ደግሞ ወይ ይቀጣሃል ወይ ያስቀጣሃል። ስራው ይሄ ነው። በዚህ ስር ያሉ ሰዎች የነበሩ ሰዎች ከዚህ አውጥቶ ከዚህ ነፃ አድርጎ የሚያኖር ነገር ሲመጣ እምቢ አሉ። ለምንድን ነው? አንድ በአባባል የሚባል አለ፣ ካላወቁት መንፈስ ቅዱስ የለመዱት ሰይጣን ይሻላል ይባላል አይደል? እውነት ነው። ግን እውነትነቱ ከምኑ የተነሳ ነው? መልመዱ ነው። ያው ስለለመድከው፣ ለምሳሌ የአየር ጸባይ ከለመድከው ችግር የለም። በጣም አስቸጋሪ የአየር ጸባይ ቢሆን ከለመድከው ትኖራለህ። ነገር ግን የተሻለ የአየር ጸባይ ነበረ። ከዚያ የተሻለ ወይ በረሃ ሊሆን ይችላል፣ ወይ ደግሞ በጣም በረዷማ ሊሆን ይችላል። ግን እዚያ ነህና ትለምደዋለህ፣ ትኖራለህ፣ አማራጭም ስለሌለህ። ከዚህ አንጻር አዎ የለመዱት ሰይጣን ሊሻል ይችላል። ግን ይመቻል አይደለም። ግን ይመቻል ይስማማል አይደለም። እዚህ ጋርም እነዚህ ሰዎች የለመድነው ይሻለናል ነው ብለው እያስተማሩ በገላትያ የሚኖሩ ሰዎችን ግራ ያጋቧቸው። አሁን እምነት መጣ። እንግዲህ ሕግ ምናልባት ይሄ ምዕራፍ 3ን ስታዩት ወደ ቁጥር 12 አካባቢና 13 አካባቢ ስትሄዱ ጻድቅ በምን ይኖራል ይላል፣ በእምነት ይኖራል ተብሎ ተጽፏልና። አሁን ደግሞ በእምነት መኖር እንድንችል ክርስቶስ ኢየሱስ ከሕግ እርግማን ሊዋጀን ስለኛ እርግማን ሆኖ ምን አለ ይላል? ተሰቀለ ይላል። ለምን ይላል? የመንፈስን ተስፋ በእምነት እንድንቀበል ይላል። የመንፈስን ተስፋ በእምነት እንድንቀበል ነው የሚለው እዚያ ጋር። እንግዲህ ከሕግ እርግማን ሊዋጀን ክርስቶስ ሞቷል። አሁን ሂደቱን እየነገራቸው መጥቶ ነው እዚህ የደረሰው ጳውሎስ። አይደለም ይላል። የተስፋው ቃል እኮ በሕጉ አልተተካም። ተስፋው ቃል ዘር እስኪመጣ ግን ሕግ ተሰጥቷል። ሕግ ተሰጥቷል። ሕጉ የተሰጠው የተስፋው ቃል ወራሹ ዘር ምን እስኪል ድረስ ነው? እስኪመጣ ድረስ ነው። አሁን ግን መጥቷል ነው የሚላቸው። አሁን መጥቷል። የተስፋው ቃል የሚወረሰው በእምነት ነው። የሚሰራው በእምነት ነው። እናም ቁጥር 26 ደግሞ ስታዩት ምን ይላል? እንግዲህ ይላል እዚያው ጋር በእምነት በኩል በክርስቶስ ኢየሱስ የማን ልጆች ናችሁ? የእግዚአብሔር ልጆች ናችሁና ይላል። ትሆናላችሁ አይደለም፣ ናችሁ። ግን በምን በኩል? በእምነት በኩል። አሁን በሞግዚት አይደለም፣ በሰው ሰው አይደለም፣ ያንተና ለአንተ በማይሆን ነገር አይደለም የምትተዳደረው ነው የሚለው። አሁን በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። እንግዲህ ይላል ከዚያው ይቀጥልና ቁጥር 27 ደግሞ ስታዩ ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና ለብሳችሁታልና። እነዚህን ተመልክቷቸው የተፈጸመ ነገር ነው የሚነግረን። ግን ምንን ነው የሚጠይቀው አለ? እምነትን ነው። እምነትን ነው የሚጠይቀው። እንግዲያውስ እነዚህ ነገሮች ከሆኑ ደግሞ ይልና ቀጥሎ ምኖች ናችሁ ይላል? ወራሾች ናችሁ። ባጭር ቃል የአብርሃም ወራሾች ወይም ከክርስቶስ ጋር የእግዚአብሔር ወራሾች ናችሁ። ምን ስለሆናችሁ? ልጆች ስለሆናችሁ። ግን በምን በኩል? በእምነት በኩል። አሁን ሕግን አሽቀንጥሮ ጥሎታል። ምን? እምነት መጥቷል። ወላጅ ነው። ልብ በሉ፣ ወላጅ ነው። አሽቀንጥሮ ጥሎታል። አሁን ሕግን ወይም የሰውን ስራ ወይም የሰውን ትምህርት ወይም የሰውን ልምምድ አሽቀንጥሮ ጥሎ ሰውን እንዲሁ የእግዚአብሔር ልጅ አድርጎታል። እንዲሁ ቀጥሎ ደግሞ የእግዚአብሔር ወራሽ አድርጎታል። ያደርገዋል አይደለም። የምናወራውን በደንብ እያየን መሄድ። እምነት ሲባል አደራችሁን እኔ አምናለሁ እንዲሆንልኛል አይደለም። እምነት እንደዚህ አይነት ቋንቋ የለውም። ብዙ ጊዜ ግን እንሰማዋለን። እንዲህ ይሆንልኛል፣ እንዲህ ይሆናል ካልን እምነት አይደለም። ከሆነም ተስፋ ሊባል ይችላል። ተስፋም ደግሞ መሰረቱ እምነት እንጂ ያለ እምነት ተስፋም የለም። እና አንዳንዴ ይህንን የሚመስሉ ቋንቋዎች በጣም የተለመዱ ናቸው። እና እዚያ ክፍሉ ይህንን ነው የሚነግረን። ይህንን ይለና ምዕራፍ 4 እንገባለን። ምዕራፍ 4 መልሶ የሚነግረን አሁንም ምንን ነው? ስለ ሙያተኛ ነው። ስለ ሙያተኛ ነው። እንግዲህ አንድ ሕፃን አለ፣ አንድ ልጅ አለ። ያ ልጅ የተቀጠረለት ቀን ወይም የእድሜ ገደቡ ደርሶ ወራሽነቱን እስኪያረጋግጥ ድረስ ከማን በታች ይሆናል ይላል? ከመጋቢዎች ወይም ከሙያተኞች በታች ይሆናል ይላል። ከሙያተኞች ወይም ከመጋቢ በታች ነው። እንግዲህ ሙያተኛን አሁን በደንብ እያያችሁት እንድትሄዱ ጌታ ኢየሱስ ክርስቶስ አጥብቆ ከተናገረው ማለት ነው። ስለ ሙያተኞች ሉቃስ 12ን አይታችሁት ከሆነ ስለ ሙያተኞች በደንብ ነግሮናል። ለምሳሌ በቤተሰቡ ላይ የሾመው ሎሌ ወይም ባሪያ ይላል አይደለም? ጌታው ሲሄድ፣ ነገር ግን ጌታዬ አሁን ይዘገያል ቶሎ አይመጣም ይልና አንደኛ ቤተሰቦቹን ይደበድባል፣ ሁለተኛ እሱ ይበላል፣ ይጠጣል፣ ይሰክራል ይላል። እንዲህ ሲያደርግ የሚያገኘውን ባሪያ ያንን ከሁለት ይሰነጥቀዋል ይላቸዋል። ከዚያ ይቀጥል ደግሞ ሲተጉ የሚያገኛቸው ተልዕኳቸውን ሲፈጽሙ የሚያገኛቸው ይላል። አንዳንዴ እንግዲህ ታማኝ ባሪያዎችም ሊኖሩ ስለሚችሉ ማለት ነው። እንደነ ሙሴ ተነገረላቸው። እና እዚህ ጋርም አሁን መጋቢ ነው እንግዲህ ልጆች በመጋቢ ስር ናቸው። ነገር ግን እነዚህ በመጋቢ ስር ያደረጋቸው ምንድን ነው ከተባለ ከሴት ስለተወለዱ ነው። ሌላ ነገር የለም። በሕግ ስለሚተዳደሩ ነው። ምዕራፍ 4ን እያያችሁት ነው። እናንተ መጽሐፋችሁ ነው እንጂ እያያችሁ እኮ ነው እያወራን መሄድ ያለብን። እዚያ ጋር እናንተ ማንሳት የምትችሉትን ነገር ታነሳላችሁ። ከዚያ ጋር የምታገኙት እኛ ደግሞ ይላል አሁን ጸሐፊው ከምን በታች ከዓለም ከመጀመሪያ ትምህርት በታች ተዘግተን ነው የሚለው። ይኸውልህ አባጭር ቃል ከዓለም ከመጀመሪያ ትምህርት በታች ተዘግተን ምኖች ነበርን? በምን ስር ያለን? በሕግ ስር ያለን ወይም በመጋቢ ወይም በሞግዚት ስር ያለን፣ በሌላ የምንተዳደር። ልጅ ምንም ልጅ ቢሆን በሞግዚት ስር ከሆነ ልጅ አይደለም። ልጅ አይደለም። የልጅ ኑሮ አይደለም የሚኖረው። የልጅ ሕይወት የለውም። የልጅ ስሜት አይሰማውም። ልብ በሉ፣ ሞግዚትና ልጅ ፈጽሞ የሚያገናኛቸው ቅንጣት ታክል ነገር የለም፣ ከደሞዝ ውጪ፣ ከጥቅም ውጪ። ሕግና ሰው ይሄ ነው። ወይም ስራና ሰው ይሄ ነው። ሰርቶ ሰው መርካት እንደማይችል፣ ሰርቶ ሰው መጽደቅ እንደማይችል፣ ሰርቶ ሰው መባረክ እንደማይችል ከዓለም ከመጀመሪያ ትምህርት በታች ተዘግተን ባሪያዎች ነበርን። ነገር ግን የዚያ ትምህርት እንደገናም የመጋቢዎች ወይም የሞግዚቶች የዘመን ፍጻሜ ሲደርስ እግዚአብሔር ከምን የተወለደውን ከዚያም ሁለቱም ነው እንግዲህ ከሕግ በታች ያደረገን ከሴት መወለድ ነው። ይታያችኋል። ግን ከምን በታች ያደረገን ከምን መወለዳችን ነው። ስለዚህ ሕጉ አሁን የሚሰለጥንብን ከምን በመወለዳችን ነው? ከሴት በመወለዳችን ነው። ሳንወድ በግድ፣ ሳንወድ በግድ ማለት ነው። ከሴት በመወለዳችን ሕጉ ይሰራብናል። ስለዚህ ኢየሱስ ክርስቶስ ልብ በሉ፣ አንደኛ ከምን ተወለደ? ከሴት ተወለደ። አንደኛው ከሴት መወለዳችን ምን ሊያደርገው ነው? አዎ ሊሽረው ነው። ሁለተኛ ከሕግ በታች ደግሞ ተወለደ። ምን ሊያደርግ ነው? ሕጉንም ሊሽር ነው። ከማን ላይ? ከኛ ላይ። ለምን ይላል? ከምን ይዋጀን ዘንድ? መጽሐፋችሁን እያያችሁ ከሕግ በታች ያለነውን እኛን ምን ይለን ዘንድ? ይዋጀን ዘንድ። እኛ ያለንበት ጋር መጣ፣ እኛ የሆነውን ሆነ ይለናል። እኛ እንደ ምኖች እንሆን ዘንድ? እንደ ልጆች እንሆን ዘንድ ይላል። ከእንግዲህ ወዲያ ምንድን ነህ ይላል። ከዚህ በኋላ ምን ይላል? ምንድን ነህ ይላል። ይሄ ተፈጽሟል አልተፈጸመም? አሁን ምን መጥቷል? እምነት መጥቷል። ሲፈጸም አልነበርክም፣ ሲከናወን አልነበርክም፣ ግን እምነት መጣ። ይሄንን የኔና ለእኔ የሚያደርገው ይሄ ነው። ምን? እምነት። አሁን ስለዚህ ልጅ ነህ እንጂ ምን አይደለህም። ልጅ ነህ እንጂ ምን አይደለህም። ልጅ ከሆንክ ደግሞ ምንድን ነህ? ወራሽ ነህ። አሁን እንዴት እንደተሻረ ልብ ብላችሁ እያያችሁ ከዚያ ቀጥላችሁ ያለውን ስታዩት ማለት ነው። ይሄ ወራሽነቱን ከጨረሳችሁ በኋላ ዝቅ ብላችሁ ደግሞ ስታዩ ይመለስና የሚነካው ነገር አለ። አሁን መጀመሪያ እግዚአብሔርን ምን ሳትሉ በምን ሳላችሁ? ከሕግ በታች ወይም ከሞግዚት ወላጃችሁን ሳታውቁ። ወላጁን የማያውቅ ልጅ እኮ ሞልቷል። በሞግዚት የሚተዳደር፣ በሞግዚት ያደገ፣ የእናትን ፍቅር የአባትን ፍቅር የማያውቅ። እዚያ ጋር እግዚአብሔርን ሳታውቁ በባህሪያቸው አማልክት ላልሆኑ ሕግ ያ ነው ስራው። ሞግዚት ይሄ ነው ስራው። በባህሪያቸው አማልክት ያልሆኑ እንድታመልክ እንድትከተል ያደርጉሃል። ሌላ ምንም የማያደርግህ ነገር የለም። አንደኛ እያስፈራራ ነው። የማይፈራውን እንድትፈራ ያደርግሃል። ብቻ የሚደርሰውን ነገር ይሄ ነው ብለን ዘርዝረን አንችለውም። አንደኛ ልጅ ያለውና ልጁን ራሱ መያዝ ያልቻለ ሰው በትክክል ሊያውቅ ይችላል። ይሄንን በትክክል ማለት ነው።
ሁለተኛ ወላጅ ያላሳደገው ልጅ ደግሞ በደንብ ያውቀዋል። ወላጅ ያላሳደገው ማለት የፈለገው ቢሆን ያልወለደ ሰው የወላጅን ፍቅር ሊተካ አይችልም። አሁን ግን ይላቸዋል፣ ማንን ስታውቁ፣ እናንተ ደግሞ በማን ስትታወቁ? አሁን አገኙት። ከእግዚአብሔር ስትወለዱ፣ እናንተ የእግዚአብሔር ልጅ ስትሆኑ፣ እግዚአብሔር ደግሞ ምናችሁ ሲሆን? አባታችሁ ሲሆን። ከዚያስ ቀጥሎ ያለውን እዩት። የቅድሙን ያመጣዋል። የምዕራፍ 4ቱን የመጀመሪያውን ማለት ነው። ቁጥር 3 ያለውን ምን ይላል እዚያ ጋር?
እንደገና ወደ ደካማ ወደ መናቅም ወደ መጀመሪያ ትምህርት እንዴት ትመለሳላችሁ?
አሁን ይሄ ትምህርት ማለት ነው ደካማ ነው፣ የሚናቅ ነው፣ ደግሞ የመጀመሪያ ትምህርት ነው። ደካማ ነው፣ አይጠቅምም፣ የሚናቅ ነው፣ አያዋጣም። ቀጥሎ ደግሞ ያለፈ ነው። ነገር ግን ወደዚያ እንዴት ትመለሳላችሁ? እንዴት ትመለሳላችሁ? ቀጥሎ ያለውን ያው ስለምታውቁት ብዬ ነው። ምን አድርገውት ነው ጳውሎስ ግን አለ፣ ምናልባት በከንቱ ደክሜ ያለሁ ብዬ እፈራችኋለሁ ይላል። ሲጨርሰው ይህንን ሐሳብ እፈራችኋለሁ ይልና ከዚያ መሀል ላይ አስገብቶ የሚናገረው አለው። እውነትን ስለነገርኳችሁ፣ ወንጌልን ስለነገርኳችሁ፣ ነፃነትን ስለነገርኳችሁ ጠላት ሆንኩባችሁ እያለ የሚላቸው አለ። ስለ ራሱ ይነግራቸው እና ቁጥር 21 በኋላ ስትሄዱ አሁን ቅድም ምዕራፍ 3 ላይ ምዕራፍ 4 መጀመሪያ ላይ ያለውን ነገር መልሶ ደግሞ በሌላ ትርጉም ያመጣላቸዋል። መልሶ ያንኑ ነው የሚያመጣው። አሁን የሞግዚትን አስከፊነት የእናትን ደግሞ ፍቅር ወይም የወላጅን ፍቅር ነው አሁንም መልሶ የሚያሳየው። በሕግ ልትኖሩ የምትፈልጉ ይላቸዋል። እዚያ ቀጥሎ አይታችሁ ከሆነ ሕጉን የሚፈልጉ ሰዎች አሉ። ሕጉን የሚያስተምሩ ሰዎች አሉ። ሕጉን የሚያስጠኑ ሰዎች አሉ። ሰው በሕግ እንዲኖር የሚመክሩ ሰዎች አሉ። እናንተ አታውቁምን አላቸው። እናንተ አታውቁምን? አብርሃም ሁለት ልጆች ነበሩት። አንዱ እንደ ስጋ ፈቃድ የተወለደ፣ ሁለተኛው ደግሞ እንደ መንፈስ ፈቃድ የተወለደ ነው ይልና ይዘረዝራቸውና አሁን ይሄን ሶስት ምሳሌ ይነግራቸዋል። አንደኛው ሳራና አጋር ናቸው። አጋር ልጆችን ለምን ትወልዳለች ይላል? ለባርነት። ይቺ ደግሞ ይቀጥልና ማናት ይላል? በአረብ ምድረ በዳ ያለችው ደብረ ሲና ወይም የሲና ተራራ ማለት ነው። ደብረ ሲና ማለት ተራራ ማለት ነው። የሲና ተራራ ናት ይላቸዋል። እሷ ለባርነት ልጆችም ምን ትላለች? ምክንያቱም ምኑ የተሰጠበት ነው? ያ ቦታ ሕግ የተሰጠበት ነው። በሕግ ከደብረ ሲና የተወለዱ አሉ። በሕግ ከደብረ ሲና የተወለዱ አሉ። ግን ለምን? ለባርነት። ይህች ደግሞ ይላል አሁን ያለችውን ኢየሩሳሌምን ትመስላለች። ከልጆቿ ጋር በባርነት ትኖራለችና ምን ያደረገችው ይህንን የምታደርገው ማለት ነው። ገብቷችኋል? ይህን ትምህርት የሚያስተምሩት ከኢየሩሳሌም የወጡ ሰዎች ናቸው። ሕጉን የሚያስተምሩት ሰዎች አሁን ማንን እንዴት አድርጎ እንዳመጣው ይዩት። እግዚአብሔር ግን እንደዚህ የሚያስተምሩ ሰዎችን ይስጠን። እሺ፣ ከስር መሰረቱ እያንዳንዱን ፈልፍለው ማለት ነው እንዴት አድርጎ እንደሚያመጣላቸው። አሁን ይኸውልህ አጋርን አመጣ። አጋር የቀድሞ ናት፣ ከሲና በፊት ናት አይደል? ቀጠለና አጋር ምንድነው የወለደችው? ልጅን ለባርነት ነው የወለደችው። እሷም ምንድን ናት? ባሪያ ናትና ከባሪያ የሚወለድ ባሪያ ነው። ቀጠለና የእሷን ምሳሌ ደግሞ ያቺ ደብረ ሲና የተባለችው ደግሞ እሷ በሕጉ መሰረት ልጅ የምትወልደው ማለት ነው። እሷ ልጆችን ለምን ትወልዳለች? ለባርነት ትወልዳለች ይላል። ምንድነው የሰጠችው? ሕግ ነው። ሰውን ምን የሚያደርግ? ባሪያ የሚያደርግ ማለት ነው። ከዚያ ይሄንን ደግሞ ሲላቸው ለነሱ ለራሳቸው አምጥቶ ሲነግራቸው ይህቺ ደብረ ሲና ወይም ደግሞ የቀደመችው አጋር ማንን ትመስላለች? አሁን ያለችውን ኢየሩሳሌምን ትመስላለች። እሷ ልጆችን ለምን ትወልዳለች? እናንተ ምንድናቸው እያላቸው ነው አስተማሪዎቹ። እናንተ ባሪያዎች ናችሁ። ከማን ጋር? ከእናታችሁ ጋር። እናታችሁ ማን ናት? አሁን ያለችው ኢየሩሳሌም ይላቸዋል። ይህ ተመልከቱ፣ አሁን ያለችው ኢየሩሳሌም። ያችኛዋ ግን ይላል ሰማይቱ ኢየሩሳሌም ናት ይላል። ከዚያ በኋላ ሰማይቱ ኢየሩሳሌም እሷ ልጆችን ለነጻነት ትወልዳለች። ከዚያ ልክ ሊጨርሰው ሲል ምዕራፉ እናንተ ቀድሞ ይላል የባሪያይቱ እንደ ስጋ ፈቃድ የተወለደው እንደ መንፈስ ፈቃድ የተወለደው ምን ይለው እንደነበረ፣ ያሳድደው እንደነበረ ዛሬም እንዲሁ ነው። እንግዲህ እየታያችሁ ነው ልጆቹ። ዛሬም ምንድን ነው? እንዲሁ ነው። እንዲሁ ነው። ስርዓት አክባሪና አስከባሪዎች ለማሳደድ ማን ብሏቸው? ማን ብሏቸው? Document ያላቸው ሰዎች ለማሳደድ ማን ብሏቸው? Document ነው ይሄ። ምናልባት እያወራ ያለሁት ምንድን ነው? Document ነው። Document ይዘው ነው፣ የተጻፈ ነገር ይዘው ነው ያሳድዱ የነበረው። ዛሬም ከወረቀት ወደ ወረቀት የሚያስተላልፉ፣ ከወረቀት ወደ የት? ወደ ወረቀት የሚያስተላልፉ፣ ከወረቀት የተቀበሉ ወደ ወረቀት የሚያስተላልፉ፣ ከወረቀት በወረቀታቸው ይቀበላሉ፣ ከወረቀታቸው ደግሞ ወደ የት? ወደ ወረቀት ያስተላልፋሉ። ዛሬ የትውልድ ልብ ምናምንቴውን እንደተሸከመ ይኖራል። የቀደመውን እንደሆነ ይኖራል። የማንም ልብ አልተቀየረም። የማንም ልብ አልተለወጠም። የሰዎች ሁሉ መለወጥ ቤታቸው ያለው ማስታወሻ ነው። ቤታቸው ያለው መጽሐፍ ቅዱስ ነው። የለውጣቸው ማረጋገጫ ምናቸው ነው? ማስታወሻቸውና መጽሐፍ ቅዱስ። ዛሬ እሁድ አይደል? አዎ፣ የመከረኛ ቀን ነው። ዛሬ ማየት ትችላላችሁ። ያምራሉ ማስታወሻዎቹ፣ ያምራሉ መጽሐፍ ቅዱሶቹ፣ ዚፕ አላቸው፣ የተከበሩ ናቸው። ያምራሉ። በጥንቃቄ ነው የሚያዙት፣ በጥንቃቄ ነው የሚቀመጡት። ምክንያቱም የዚህ ትውልድ ህይወቱ ያለው የት ጋ ነው? እዚያ ጋ ነው። እሱ ጋ የለም፣ እዚያ ጋ ነው። እዚያ ጋ ነው። ከምን ወደ ምን? ከዚያ በኋላ ይሄዳል፣ ማስታወሻው ይያዛል ማለት ነው። ከማስታወሻ ይነገረዋል። ይሄ ባለ ማስታወሻው ደግሞ ከዚያ ከሌላ ባለ ማስታወሻ አምጥቷል። ማስታወሻውን እዚህ ላይ ያስቀምጣል፣ ያስተላልፍልሃል። አንተም በማስታወሻ ትቀበለዋለህ። ከዚያ በኋላ ስትጨርስ ክድን አድርገህ ቤት ታስቀምጠዋለህ። ከዚያ በኋላ አንተ ደግሞ ማለት ነው ሌላውን አስተምራለሁ ብለህ ስትፈልግ ያንን ማስታወሻህን ታነሳለህ። ማስታወሻችሁን ያዙ ትለዋለህ። ምናችሁን ያዙ? ማስታወሻችሁን እየያዛችሁ ኑ ትለዋለህ። ምን ይሰራል? ምንድን ነው የሚሰራው? ምናችሁን እየያዛችሁ ነው? ማስታወሻችሁን እየያዛችሁ ነው። ይሄ ማስታወሻ ነው። አሁን እዚህ ጋር ትውልድን እያስቸገረ ያለው ይሄ አሁን የምንነካው ማለት ነው። ይሄ ደካማ ነው፣ የተናቀ ነው፣ የመጀመሪያ ነው፣ ዓለማዊ ነው። እንግዲህ ይሄንን ሁሉ የያዘ ነው። ይሄንን ለማስተማር ምን ይዛችሁ ነው? ማስታወሻችሁን። ያንተስ የት ነው ያለው? ማስታወሻዬ ላይ። ቆይ ማስታወሻዬን በያዝኩ ቀን አስተምራችኋለሁ ይላል። ከፈለገ ደግሞ ይህንን ነገር ማስታወሻዬን ይዤ መጥቼ በደንብ እነግራችኋለሁ ይላል። ስናወራው ተራና ቀላል ነው፣ ግን በዚያ ውስጥ ያለፉትን እነዚህን አብያተ ክርስቲያናት የተጻፈላቸውን የቆሮንቶስን መልእክት፣ የቆላሴስን መልእክት፣ በተለይ የዮሐንስን መልእክቶች እነዚህን ብትመለከቱ ይሄን ጥርት አድርጋችሁ ነው የምታገኙት። ደካማ ትምህርት፣ ዓለማዊ ትምህርት፣ የመጀመሪያ ትምህርት፣ የተናቀ ትምህርት፣ የተናቀ ነው። ልክ ይሄ ያሳድድ እንደነበረው እንዲሁ ያሳድዷቸዋል። መጀመሪያ አካባቢ ከፍተኛ ክስ ነበረ። እኔ አሁን እንኳን ቀርቷል። ማስታወሻ አይይዝ፣ መጽሐፍ ቅዱስ አይይዝ፣ ይሄ ካጋንንት ነው ተባለ። ምንም አይይዝም። ለምን አይይዝም? ሞክሬ ነበር ለመያዝ፣ ግን ማስታወሻም እይዝና መጽሐፍ ቅዱስም ይዤ ትቼ የሄድኩበት ብዙ ጊዜ ነው። መጽሐፍ ቅዱሴንም ያጣሁበት ማለት ነው። አንደኛ አልለመድኩትም ይዞ መቆምን፣ የራሴ እንደሆነ አላውቅምም አላምንም። የምጠቀምበት ጊዜና ቦታ ስላለኝ ማለት ነው። እና በሕግ፣ በሰው ስርዓት፣ በሰው ትምህርት ሞግዚት ምን እንደሚያደርግ ታውቃላችሁ? እናት እንኳን ብትመጣ ማለት ነው። እናት እንኳን መታ እያለ ምን ይላል መሰላችሁ?